እርካብ አማካሪ እንባላለን። እርካብ ማለት ወደ ፈረስ ለመውጣት የሚጠቅመንና ፈረስ ላይ ከወጣን በኋላ እግራችንን የምናሳርፍበት የኮርቻ ክፍል ነው። ልክ እንደ ስማችን ወደ ግቦቻችሁና ወደ አላማዎቻችሁ የምናደርሳችሁ እንዲሁም ደግሞ ከችግሮቻችሁ የምታመልጡባቸው ዘዴዎችንና የተለያዩ የቢዝነስ ልማት ምክሮችን እንሰጣችኋለን። አንድ ሀሳብ፣ አንድ ምክር ከብዙ ዓመት ልፋትና ከብዙ ዓመት ድካም ሊያድን ይችላል። ማደግና መልማትን የሚፈልጉ ድርጅቶች ደግሞ ከኛ ጋር ለመስራት ምንም አያመነቱም። ምክንያቱም እኛ እርካቦች ነን። ለግል ቢዝነሶችና ለባንኮችም የሚሆኑ የተለያዩ አገልግሎቶችን እንሰጣለን። ዛሬ ደግሞ የተለያዩ ከእርካብ ጋር ሰርተው ጥሩ ጥሩ ለውጥ ያመጡ ድርጅቶችን እንደ ምስክርነት ይዘንላችሁ ቀርበናል። አብራችሁን ሁኑ። እሺ፣ እንዴት ነሽ? ራስሽንና ስለ ድርጅትሽ በጥቂቱ አስታውቂ።
ስሜ የትምወርቅ ብርቁ ይባላል። የድርጅቴ ስም ደግሞ ቢሊሱማ የቆዳ ውጤት ይባላል።
መቼ ነው የተመሰረተው?
የተመሰረተው በ2014
ዓመተ ምህረት።
በ2014 ዓመተ ምህረት ነው የተጀመረው።
Okay። ከእርካብ ምን ምን አገልግሎቶችን አግኝተሻል?
ከእርካብ ብዙ ነገሮችን አግኝቻለሁ። ስልጠና ወስጃለሁ። ከዚህ በፊት ኢዮስያስ ስልጠና ሰጥቶኛል። በጣም ተለውጬበታለሁ ነው አልሐምዱሊላህ።
Okay። ምንድን ነበር ያየሽው ለውጥ ከእርካብ በፊት እና ከእርካብ በኋላ?
ከሱ በፊት የነበረኝ ምርት አምርቼ ነበር የማስቀምጠው። ምርቶችን የገበያ አሻሻጭ አልችልም ነበረ። አልችልም ስልሽ ደንበኛ customer ን እንዴት መያዝ እንዳለብኝ አንድ አልችልም ነበር። ቁጡ ነበርኩኝ። ስለሱ ራሱ customer ን እንዴት አድርጌ መያዝ እንዳለብኝን ሰልጥኛለሁ።
ምን ይመስል ነበር ድርጅትሽ ከእርካብ አማካሪ በፊት?
ከእርካብ አማካሪ በፊት እኔ የነበረኝ የምሰራው መኖሪያ ቤት ውስጥ ነበር። በራሴ ቤት ውስጥ ነበር የምሰራ የነበረው። በምን አቅጣጫ ሄጄ የስራ ቦታ ማግኘት እንዳለብኝ፣ እንዴት አድርጌ መንግስትን መጠየቅ እንዳለብኝ ስልጠና በወሰድኩት አማካኝነት አግኝቼ ቦታ ወስጄ እየሰራሁ ነው።
አሁን ስለ እነዚህ ስላልሽኝ።
አሁን ያገኘው ይሄ ራሱ ስልጠና እዛ ከወሰድኩኝ እነዚያው ተረፈ ምርት ነበሩ። ተረፈ ምርቶችን በፊት አቃጥል ነበረ። ወደ አመድ ነበር የምቀይረው ማለት ነው። ቁርጭራ ሲተርፈኝ አቃጥለው ነበር። ከዛ በኋላ ስልጠና ከወሰድኩኝ በኋላ እንደዚህ የሚያማምሩ ቦርሳዎች ማድረግ ጀምሬያለሁ። ያኔ አመድ የሆኑ ነበር። አሁን ለምሳሌ ይሄ 1800 ብር ነው የምሸጠው በብር ራሱ ሲሰላ ማለት ነው። ተረፈ ምርት ነው። እነዚህም እንደዛ ተረፈ ምርት ነበሩ። ስለዚህ እነዚህ ከተረፈ ምርት የመጡ ናቸው።
ከስልጠናው በኋላ ነው ይሄ ሀሳብ የመጣልሽ? Okay። ሌላስ ምን ምን አይነት እድገቶች አግኝተሻል? በገንዘብ በኩል፣ በመስፋፋት በኩል ሊሆን ይችላል።
ስጀምር አራት ሰው ነበር የጀመርኩኝ። አሁን ወደ 35 ሰው አሳድጌያለሁ። በ2 አመት ውስጥ ነው የሁሉ የደረስኩኝ። ቁጠባን ምን እንደሚጠቅም ረድቶኛል። እቆጥባለሁ አልሐምዱሊላህ። ስለዚህ በዚህ በጣም ተጠቃሚ ነኝ።
እሺ፣ በጣም አመሰግናለሁ። እሺ፣ እንዴት ነህ?
ሰላም።
ራስህንና ድርጅትህን በድርጅት ውስጥ ያለውን ሚና አስተዋውቅ።
እሺ፣ እኔ ስሜ ሲሳይ ገብረ ጻድቅ እባላለሁ። የአሀዝ ፋርማ PLC ስራ አስኪያጅና technical manager ም general manager ም ነኝ ማለት ነው።
ድርጅታችሁ ከእርካብ አማካሪ ምን ምን አገልግሎቶችን አግኝቷል?
ድርጅታችን ያው ስልጠና ነበረንና ስልጠናው ደግሞ strategic plan፣ personnel እና organizational development ላይ ስልጠና ተሰጥቶናል። የ2 ሳምንት ስልጠና ነበረን። ጠቅላላ ሰራተኛው ማለት ነው። Leadership እና personnel development ላይ ማለት ነው።
Okay፣ የተሰጠው ከማማከር አገልግሎቱ በፊት እርካብ የሰጣችሁ ምን ይመስል ነበር ድርጅታችሁ?
ድርጅታችን ከእርካብ በፊት ያው በ2010 ዓመተ ምህረት ነው፣ ወደ ጥር አካባቢ ነው የተቋቋመው። በሁለት ሰዎች ነበር የተቋቋመው። ሁለት ሰው ጨመርንና አራት ሰው ነው የድርጅቱ ባለቤቶች። ያው እኔ ስራ አስኪያጅ ነኝ፣ ባለሙያ ፋርማሲስት ነኝ በሙያዬ፣ ብዙ ቦታ አገልግያለሁ እና ስንቋቋም ከነበረው እርካብን እስከምናገኝበት ወደ 10 ሰራተኛ ነበረን። በተለያየ መደብን የነበረን ማለት ነው። ግን ስንሰራ የነበረው ሶስትና አራት ሰው ነው። Effectively በደንብ ስራው ላይ የነበርነው አራት ሶስት እንደዛ ነው የምንሆነው እና በደንብ አንዱ የአንዱ ስራ እየደረበ ነበር ሲሰራ የነበረው እና በዛው ነበር የምንሰራው። እርካብ ካገኘን በኋላ የነበሩት ስልጠናዎች 2 ሳምንት ይሁን እንጂ ወደ 3-4 ወር ይሆናል። Follow up ነበረው። Strategic plan ም ያው ከአንደኛ ስልጠናው ላይም strategic plan፣ vision ኑ፣ mission ኑን፣ core value ን ሰርተናል እና የድርጅቱን ቅርጽ በደንብ የሰራነው በስልጠናው ነው። ግን ከዛ በኋላም ሰርተናል። በደንብ follow up ስለነበረው ከስልጠናው በላይ ነው የነበረው፣ ማለት የጊዜ ገደቡ ከተሰጠን ጊዜ በላይ ቆይታችን ነበር እና አንደኛ የድርጅቱን የስራ መደቡን በሚሰራበት ድርጅቱ በሚመቸው መልኩ ተነጋግሮም በወሰደው ስልጠናም በደንብ በመረጃና በሚተገበር አካሄድ ነው የተሰራውና የነበረን 10 ሰራተኛ ወደ ሁለት ሰራተኛ ሹፌርና operation manager የሚባል ቀጥረን ያው ከእርካብ ጋር ነው ቅጥሩንም ሁሉንም ነገር የፈጸምነው። Interview even ተደርጎ እያንዳንዱ ሰራተኛም by the way interview ነበረው። ሁላችንም በመደባችን የትኛውን እንደምንፈልግ ብቻ ሳይሆን የትኛውን ይሰራል የሚለው የነበረውን እያንዳንዱን ስራ ከእስከ ተዘርዝሮ ነው መጀመሪያ ስራው ማለት ተዘርዝሮ እያንዳንዱ የነበረው ድርጅት ውስጥ የነበረውን ስራ መደብ ሰጠነው። በዛ way ነው። ከዛ በኋላም ተጨማሪ ሰራተኛም ሾፌርና operation manager የተቀጠረውና በዛ way ስለተሰራ በጣም effective ነበረ። በደንብ ለውጥ ነበረን። ከእርካብ በኋላ እስከ ሰኔ 30 3 ወር ነበረን። በ3 ወር ጊዜ ውስጥ to minimum 60% ሽያጫችንን ጨምረናል።
የተመዘገበ ለውጥ ነው።
የተመዘገበ ለውጥ በኋላ። የተመዘገበ ለውጥ ነው። ያው በጣም አንደኛ እሱ ነው። ሁለተኛ የነበረን የቢሮ አቀማመጥና የቢሮ ብዛትም ራሱ እዛው በነበረን በዚሁ ቢሮ ጨምረናል። አንደኛ ክፍሎችን አሰፋን፣ ቢሮዎችን arrange አረግን፣ ሰራተኞቹን በሚመቻቸው በደንብ ማያዳግም ነው አካሄዳችን ማለት ነው እና የተሻለ ነገር አለው በደንብ እና
ሰዎችና ድርጅቶች ቢዝነስን ለማሳደግ ገንዘብ ብቻ ሳይሆን የማማከር አገልግሎቶችም ያስፈልጋቸዋል። ምን ያህል ያምናሉ በማማከር አገልግሎቱ በእርካብ?
ያው ማለት በሀገራችን ባለው ነገር ብዙውን ወይ አንዱ ሰው ብር ይኖረዋል፣ አንዱ ደግሞ እውቀት ይኖረዋል፣ ወይ ደግሞ እንደዛ ነው እና ግን እኛም ያላወቅነው የቆጨን ነገር ይሄ ነው። አቅሙ ብቻ ሳይሆን አሰራራችን ነው እዚህ ጋር እንትን ያለን። እስካሁንም የተሻለ መሆን እንችል ነበር። ስልጠና ግን በደንብ አስፈላጊ እንደሆነ ደግሞ ያው ስልጠናውን ከወሰድን በኋላ በደንብ አይተነዋል፣ practically አይተነዋል። በዚህ አጋጣሚ እኔ እርካብ ላይ በተለያየ ጊዜ ሆስፒታል ላይ፣ ጤና ጣቢያ ላይ እና የግል ድርጅቶች ላይ ሰርቻለሁ በሙያዬ እና ስልጠናዎችንም ስብሰባዎችንም ብዙ ተካፍያለሁ ማለት ነው። እና ግን እርካብ የሚለይብኝ ነገር አለ። እንደ ቤተሰብ ነው የስልጠናው አሰጣጥ፣ እንደ ቤተሰብ ነው። በጣም sharp ነው። እኛም ደግሞ በሱ ልክ ጥሩ ነበርን እና ስልጠናውንም ስንወስድ ከስልጠና በኋላም ያለውን የ timing ጉዳይ እያንዳንዱ ነገር በጣም አሪፍ ነው እና እንደ ጓደኛም እንደ ቤተሰብም ስልጠና የሚሰጥ ድርጅት በመሆኑ ሌሎቹም ቀርበው ያንን ነገር ተጠቃሚ ቢሆኑ የተሻለ በአጭር ጊዜ ውስጥ ለውጣቸውን ያያሉ ብዬ አስባለሁ እና እመክራለሁ። ማመስገንም እፈልጋለሁ በዚህ አጋጣሚና በጣም ጥሩ ነበር።
እሺ፣ እንዴት ነህ?
እግዚአብሔር ይመስገን።
እሺ፣ ስለ ራስህና ስለ ድርጅታችሁ አጠር አድርገህ ግለጽልኝ።
ስሜ አባይ ገብረ ጻዲቅ ይባላል። እዚህ ድርጅቱ ያው የቤተሰብ ድርጅት ስለሆነ እኔ በቅርበት አውቀዋለሁኝ።
የእርካብ አማካሪ አገልግሎቶችን service ኦች ካገኛችሁ በኋላ በድርጅታችሁ ምን ምን ለውጦች ተገኝተዋል?
በየቀኑ ፕላን የማድረግ ነገር፣ በሳምንቱ መጨረሻ ላይ ፕላን እናደርጋለን። ያለፍንበትን ደግሞ እሱን በምን መልኩ እንዳለፍን እሱን ደግሞ ሪፖርት እናቀርባለን፣ እንገመግማለን። እንደዚህ አይነት ነገሮች ለውጥ መጥተዋል ማለት ነው። የተለያዩ እንደዚህ አይነት ነገሮች መጥተዋል።
እንዴት ዋልሽ?
ሰላም።
ስምሽ ማን ልበል?
መቅደስ ሳህን ይባላል።
ስለ ራስሽና ስለ ድርጅትሽ ባጭሩ ንገሪ።
ድርጅታችን ኤል Leather Product ይባላል። የቆዳ ውጤቶችን ነው የሚያመርተው። በብዛት ደግሞ ቦርሳዎችና ቀበቶች ላይ አተኩሮ ነው የሚሰራው። እኔ ደግሞ የድርጅቱ ማኔጀር እና creative director።
እርካብ አማካሪ ያቀረበልሽ አገልግሎቶች ምን ምን ነበሩ?
እርካብ ያቀረቡልን የቢዝነስ ማማከር፣ product ን የተሻለ እንዴት ማድረግ እንደምንችል፣ ገበያውን ደግሞ እንዴት ገበያ ማግኘት እንደምንችል እና ስለ ሂሳብ አያያዝ እነዚህ ስልጠናዎች ሰጥቶናል።
ከአገልግሎቱን እርካብ አገልግሎቱን ካቀረበልሽ በኋላ ያገኘሽው ለውጥ ምንድን ነው?
በጣም ብዙ ነው። ማለት በቃላት ሁላ የሚገለጽ አይደለም። ምክንያቱም ከዛ በፊት ቤታችን ውስጥ እየሰራን ከዛ ባዛሮች ብቻ ላይ ነበር ሽያጭ የምናደርገው እንጂ ሱቅም አልነበረንም። Social media ም ላይ ያን ያክል active አልነበርንም ከዛ በፊት ማለት ነው። ግን ስልጠናው ከተሰጠን በኋላ በቃ social media ላይ active እንድንሆን፣ ሰዎች የሚፈልጉትን፣ customer የሚፈልገውን አይነት ምርት product ማምረት እንድንችልና ገበያ ላይም ወጥተን እንድንሰራ በጣም አግዞናል።
ምን ምን ለውጦች መዝግበሻል ከእርካብ አገልግሎት በኋላ?
ብዙ ነው የምልሽ። አሁን ለምሳሌ ሂሳብ አያያዝ ላይ ወጪና ገቢ እንዴት መያዝ እንደሚቻል፣ አዳዲስ ነገሮችን መፍጠር ላይ፣ ስራ ላይ value መጨመር፣ ብዙ ነገሮች እንደዚህ አልነበረም። የዛሬ 2 ዓመት የምንሰራው product እና አሁን እየሰራን ያለነው ምንም አይገናኝም። በእኛ ደረጃ የሚመረት ሁላ ብዙ ሰው አይመስልም። እና አዎ ለውጡ የዚህን ያክል ነው እና ብዙ ነው።
አሁን ሰዎች ገንዘብ ከፍሎ የቢዝነስ ማማከር አገልግሎትን ብዙ ሰው አይጠቀምም። አንቺ ይህን የእርካብን አገልግሎት ከተጠቀምሽ በኋላ ሌሎች ድርጅቶች ይህን አገልግሎት እንዲጠቀሙ ትመክሪያለሽ?
መጠቀም አለባቸው። መጀመሪያ እንደውም ቢዝነስ ከመጀመራቸው በፊት ራሱ አማካሪ ነው መጠየቅ ያለባቸው። ምክንያቱም አሁን ብዙ ጊዜ ሰዎች ገንዘብ ስላላቸው ብቻ መስራት የሚችሉ ምናምን ይመስላቸዋል። ግን ቢዝነሱ እንዴት እንደሚሄድና እላያችን ላይ ምን ነገር መጨመር አለብን የሚለውን ነገር ካላወቁ ግራ ነው የሚገባቸው ማለት ነው። እና እንትን ማለት አለባቸው።
ስለዚህ አንቺ በእርካብ አገልግሎት ደስተኛ ነሽ?
በጣም።
እሺ፣ አመሰግናለሁ።